ጣፋጭ ተረቶችን ለእናንተ ለልጆች።
ከዕለታት በአንድ ቀን አስደናቂ ውብ ልጅ የነበረች በሩቅ አገር ትኖር ነበር። ሲንደሬላ ትባላለች። እናቷን ከብዙ ጊዜያት በፊት አጥታለች። ከዛም አባቷ ብቻውን አሳደጋት። ከጊዜያት በኋላ አባቷ ሌላ ሚስት አገባ። ከዚያ ቀን ጀምሮ የሲንደሬላ ሕይወት በሙሉ ተቀየረ። አዲሱ ሚስቱና ልጆቿ ወደ እነ ሲንደሬላ ቤት መጥተው መኖር ጀመሩ። ከመጀመሪያው ቀን ጀምሮ አዲሷ እናቷ እንዲሁም ልጆቿ በአስደናቂዋ ውበቷና በጎ ልቧ በጣም ይቀኑባት ነበር። አባቷ በስራ ምክንያት ወደ ሩቅ አገር ለረዥም ጉዞ ወጣ። ያኔ ሕይወቷ ወደ መከራ ተቀየረ። አንድ ቀን በመስክ ላይ ከወፎቿ ጋር ስትወያይ አዲሷ እናቷ ቀርባ እንዲህ አለቻት።
ከዛሬ ጀምሮ በታችኛው ቤት ውስጥ ትኖሪያለሽ። ቤቱን ሁሉ አንቺ ታጸጂዋለሽ። ደግሞም በእነዚህ ውብ ልብሶች ላይሽ አልፈልግም።
ሲንደሬላ ምንም መናገር አልቻለችም። እንደተነገራት አደረገች። ዕቃዋን አስቀመጠችና ወደ ታችኛው ቤት ወረደች። ከዚያ ቀን ጀምሮ ቤቱ ውስጥ ብቻዋን እየሰራች ኖረች። በጣም ትደክማለች። ነገር ግን አንዳቸውም አያግዟትም ነበር።
መሬቱን እንደገና አጽጂ፣ አልጠራም። ልብስም አላጠብሽም፣ የምለብሰው አጣሁ እኮ
እያሉ አግባብ የሌለው ቃል ይናገሯት ነበር። ጓደኛ አልነበራት። ሲንደሬላ የነበሯት ወፎችና አይጦች ብቻ ነበሩ። በቀዝቃዛው ሌሊት በስውር ወደ መስኮቷ ይመጡላት ነበር። ከሌሊት ብርድ የተነሳም ተደብቃ ከእሳቱ አጠገብ ልትሞቅ ትጠጋ ነበር። በዚያውም እንቅልፍ ይወስዳታል። ጊዜ አልፎ አንድ ቀን በከተማው አዋጅ ወጣ።
ልዑሉ ድግስ የሚያዘጋጅ ሲሆን ለጋብቻ የደረሱ ኮረዳ ሴቶች ሁሉ ተጋብዘዋል
ይላል። ልጆቹ ይህን ሲሰሙ ወደ ቤት ተመለሱና ለእናታቸው ነገሯት።
እናንተ በድግሱ ላይ በጣም ውብ ትሆናላችሁ፣ ልዑሉም አንዳችሁን ይመርጣል። ከዚያም እኛ በቤተ መንግስት እንኖራለን።
አዎ እናታችን፣
የሚያምር ቬሎ ልብስና ጫማ መግዛት አለብን። ተነሱ እንሂድ።
የሰማችውን ሰምታ አዲሷ እናቷና ልጆቿ ሲወጡ በሐዘን እያየቻቸው እቤት ቆየች። ሁሉም እህቶች ልብሳቸውን አሰሩ፣ አዳዲስ ጫማዎችንም አገኙ። ዝግጅቱንም ለሳምንታት ሲያጧጥፉት እሷ ግን ቁጭ ብላ ትከታተላቸው ብቻ ነበር። ታላቁ ምሽትም ደረሰ። እህትማማቾቹም
ሲንደሬላ ፍጠኝ፣ እየረፈደ ነው፣ መታጠቢያችንን አዘጋጂ፣ ይሄን አድርጊ፣ ያንን ፍጠሪ
እያሉ ያዋክቧታል። ያለ የሌለ ድፍረቷን አሰባስባ እናቷን ጠየቀች።
እባክሽ እኔም ወደ ድግሱ መሄድ እችላለሁ?
ማን? አንቺ?
አዎ፣ ሁሉም ወጣት ሴቶች ይምጡ ይላል። በዚህ ልብስ?
በሉ እንሂድ እንዳይረፍድብን። አንቺ ደግሞ ሁሉንም የቤቱን ስራ ሰርተሽ ጨርሰሽ ጠብቂ።
እናቷና ልጆቹ ወደ ድግሱ ሄዱ። ሲንደሬላም ብቻዋን ቀረች። ማልቀስና ወላጆቿ ቢኖሩ ይህ እንደማይፈጠር ማሰብና ማማረር ጀመረች። በድንገትም ከየት መጣ ያልተባለ ብርሃን ቤቱን ሞላው። አንዲት አስማተኛ ሴትም ፊቷ ላይ ቀረበች። አስማተኛ እንጨትም በእጇ ይዛለች።
አታልቅሽ የኔ ልጅ፣ አንቺም ወደ ድግሱ ትሄጃለሽ
አለቻት። ሲንደሬላም ግራ በመጋባት ታያታለች። ቀጥላም
7 አይጦችንና አንድ የዱባ ፍሬ ይዘሽ ነይ።
ሲንደሬላም እንደተባለችው አደረገች። አስማተኛዋም 6ቱን አይጦች ወደሚያማምሩ ነጭ ፈረሶች እንዲሁም የቀረውን ጋሪውን ወደሚነዳ አገልጋይ ቀየረቻቸው። በአስማተኛው እንጨት ስትነካትም ልብሷ ወደሚያምር ቬሎ ተቀየረ። ነጠላ ጫማዋም ወደ ውብ የመስታወት ጫማነት ተለወጠ።
አስታውሺ፣ ሰዓቱ ከሌሊቱ 6 ሲል ሁሉም ነገር ወደ ነበረበት ይመለሳል።
ሲንደሬላም በደስታ ተሞልታ አስማተኛዋን እያመሰገነች ወደ ድግሱ ገሰገሰች። በተስፋና በደስታ ተሞልታ ሰረገላው በቤተ መንግስቱ ደጅ ደረሰ። ሲንደሬላ ወደ ቤተ መንግስቱ ስትገባ የእያንዳንዱ ሰው ዓይን በእሷ ላይ አረፈ። በጣም ቆንጆ ሆና ታየች። እናቷና እህቶቿም እሷን አላወቋትም ነበር። በዚያን ጊዜ ልዑሉ ከደረጃ ላይ ተመለከታት። ከሁሉም ልጃገረዶች ለይቶ ሲንደሬላን ወደደ። ከህዝቡ መካከል አልፎም ቀስ ብሎ ወደ ሲንደሬላ ቀረበ። ልዑሉ በቀጥታ ወደ ሲንደሬላ አልፏቸው ሄደ። እባክሽ እንዳንስ ብሎ ጠየቃት። ሲንደሬላም ተስማማች። በዚያ ጊዜ ታላቁ ዳንስ ጀመረ። በሙዚቃውና በዳንሱ ሲንደሬላ ሁሉንም ረሳች። ከንጉሱ ጋር በደስታ ስትዘፍን ቆየች። ነገር ግን ሰዓቱ ሳታውቀው በጣም ሄደባት። ሰዓቱን ስትመለከት በጣም ደነገጠች። ለ6 ሰዓት 5 ደቂቃዎች ብቻ ቀርተውታል። የአስማተኛዋ ንግግር ታወሳት።
ከሌሊቱ 6 ሰዓት ሲል ሁሉም ነገር ወደ ቀድሞው መልኩ ይመለሳል።
በመጨነቅ ሲንደሬላ በፍጥነት መሮጥ ጀመረች። ልዑሉንም ትታ ወጣች። የቤተ መንግስቱን ደረጃ በጥድፊያ ስትወርድ አንድ ጫማዋ ወልቆ ቀረባት። ከችኮሏም የተነሳ ትታው ሮጠች። ሁሉም ነገር ወደ ቀድሞ መልኩ ተመለሰ። ልዑሉ ወጥቶ ሲንደሬላን ለመፈለግ ሞከረ። ከደረጃው ላይ የተቀመጠውን ጫማ አግኝቶም እንዲህ አለ።
በዚህ ጫማ እሷን እፈልጋታለሁ።
እንግዲህ የልዑል ወታደሮች ቤት ለቤት በመጓዝ የጫማውን ባለቤት መፈለግ ጀመሩ። ነገር ግን ጫማው ለየትኛውም ሴት አልሆነም። በመጨረሻ ወደ ሲንደሬላ ቤት ደረሱ። ሲንደሬላ የልዑሉን ሰራዊት መምጣት አየች። በደስታ ተሞልታ ወደ እነሱ ሄደች። በመሃል ግን እናቷ በደጅ ላይ ቆማ
አንቺም እየወረድሽ ነበር፣ ጫማውን ልትለኪ ትፈልጊያለሽ
ብላ እንዳትወጣ በሩን ዘጋችባት።
እባክሽ አቁሚ፣ በሩን ክፈቺ፣ በሩን ክፈቺ
አለች። መጀመሪያ ቀጭኗ እህቷ ጫማውን ሞከረች፣ ነገር ግን አልሆናት። ከዚያም ሁለተኛዋ ሞከረች፣ ነገር ግን እግሯ በጣም ሰፊ ነበር፣ ወደ ጫማው አልገባላትም።
ሌላኛው እግሬን ብሞክር ግን ይሆነኛል
አለች። ሆኖም አልተሳካም። ሲንደሬላ በመስኮት ለመውጣት ፈልጋ ነበር፣ ግን መስኮቱ ከፍ ያለ ከፍታ ነበረው። በዚያ ጊዜ ተቸግራ እያለቀሰች ተቀመጠች። አይጦቹ አንድ በአንድ ወደ እርሷ ቀረቡ። አንድ አይጥ በበሩ በታች አልፎ ወደ ታች ወረደ። እናቷ ከልዑሉ መልእክተኞች ጋር ነበረች።
እባካችሁን ነገ ኑ፣ ልጆቼ ዛሬ ጥሩ ሁኔታ ላይ አይደሉም።
አይጡ ወደ እናቷ ልብስ ገብቶ ቁልፉን ከእሷ ኪስ አውጥቶ ወደ ላይ በፍጥነት አመለጠ። ሲንደሬላ ቁልፉን እያየች ደስ ብሏት በፍጥነት በሩን ከፍታ ወደ ታች ወረደች።
አንቺ እንዴት መጣሽ? አቁሚ አቁሚ! አንቺም ልትሞክሪ ትፈልጊያለሽ?
እናቷ ተናገረች። ነገር ግን እንደ ንጉሡ ትዕዛዝ ለሁሉም ልጃገረዶች ጫማውን ማስሞከር አስፈላጊ ነበር። ሲንደሬላ ጫማውን ሞከረች። ሁሉም ደነገጡ። ጫማው በትክክል ገባ። እንደምናየው ጫማው ያንቺ ነው። እባክሽ ከኛ ጋር ወደ ቤተ መንግስት ነይ። ሲንደሬላ የንጉሱ ሰዎች ጋር ወደ ቤተ መንግስት ሄደች። ልዑሉ ሲንደሬላን ሲመለከት የያኔው ሌሊት ያያት እሷ እንደሆነች ተረዳ። እጇን ያዘ። የእኔ ንግስት፣ በመጨረሻ አገኘሁሽ አለ። በደስታና በእንባ ተሞላች። ከእርሱም ጋር ተጋብተው እስከ ዘመናቸው መጨረሻ በህብረትና በደስታ ኖሩ።